በርካታ ጉዳዮችን ስናነሳ ነበር ከጠዋት ጀምሮ። እንግዲህ የባላገሩ ቴሌቪዥን አዲሱ ዓመት ልዩ የበዓል ፕሮግራም እንደቀጠለ ይገኛል። የተወሰኑ ሀሳቦችን እንድናነሳ ፈልገን ነው። የመጀመሪያው ጉዳይ 2012 ወደ 2013 ተቀይሯል። ከዚህ በፊትም 2010 ወደ 11 ተቀይሯል። 96 ወደ 97 ተቀይሯል። 89 ወደ 90 ተቀይሯል። በርካታ ሺህ ዓመታት እንደዚህ አልፈዋል። አሁንም ወደፊትም ያልፉ ይሆናል። 2012 ወደ 13 ሲቀየር የተለየ ከዚህ በፊት ከነበሩ ዓመታት የተለየ ትርጉም እንዲሰጠን ወይም ደግሞ የተለየ ነገር እንዲኖር ምን ማድረግ አለብን? ወይም በምን እንለየው?
እሺ፣ አመሰግናለሁ። እንግዲህ በዚህ በአዲስ ዓመት ላይ ምናልባት ቀደም ሲል ትልልቅ ተሞክሮ፣ የህይወት ተሞክሮ ያላቸው እና እንደ ሀገር ብዙ ነገር አበርክቶ ያላቸው ሰዎች የገለጹት ትልቅ ሀሳብ አለ። ሀገራችን በተለይ ባሳለፍናቸው ጊዜያቶች ውስጥ፣ በእነዚህ 2 ዓመታቶች ውስጥ ያለፍንበት ውጥንቅጥ፣ አሳዛኝ፣ የማይጠበቅ በጣም ከባድ ፈተናዎች ውስጥ አልፈናል። እኔ ጊዜንም ዘመንንም እድሜንም ስንገልጸው እኛ ካልተለወጥን የዘመኑ መለወጥ ዋጋ አለው ብዬ አላምንም። ብዙ ጊዜ እኛ ማህበረሰብ ውስጥ ስላለፉት አባቶቻችን መልካምነት ሲወሳ ቅድምም ሲነገር እንሰማለን። ያው መልካም አባቶች የነበሩት ሰዎች እኔ የከሌ ልጅ ነኝ እያለ ቢያወራ እነሱም መምሰል ካልቻለ ምንኛ መልካም አባቶች ምንኛ መጥፎ ልጅ ወልደዋል ከመባል ያለፈ ነገር ይኖረዋል ብዬ አላስብም። የእነሱን ፈለግ ተከትሎ የተሻለ ነገር ይዞ መምጣት ሲቻል ነው ብዬ ነው የማምነው። ዘመኑ ያለፈው ዘመን ያሳለፍነው ጠባሳ አለ። አዲስ ማንነት፣ አዲስ አስተሳሰብ፣ አዲስ መለወጥ ጋር ካለወጥነው ዘመኑን፣ እኛ ሳንለወጥ ዘመኑ ቢለወጥ ዘመኑ እየቀደመን እኛ ወደ ኋላ እየቀረን፣ ብዙ ጊዜ በልምድ የሚባሉ ነገሮች አሉ። አንድ ሰው እድሜው እየገፋ ሲመጣ፣ ከፍ እያለ ሲመጣ፣ ምናልባት በምድር ውስጥ የመቆየት እድሜው የተወሰነ ጊዜ ሆኖ 60 ዓመት ይኖራል ከተባለ 50 ዓመት ሲሆነው ትልቅ ሰው ሆነ ይባላል። እንደኔ ግን ትልቅ ሆነ ሳይሆን እያነሰ ነው የሚሄደው። ትልቁን ጨርሶ ትንሹ ነውና የሚቀረው። ሲኖር ለትልቅነቱ ማሳያ እሱ የሚያሳርፈው እሱ የሚያበረክተው ነገር ነው። መለወጥ የቻልነው ነገር፣ መጨመር የቻልነው ነገር ካለ ነው። እኔ ብዙ ጊዜ እንደ ህይወት መርህ አድርጌ የማምንበት አንድ አባባል አለ። ትልቅ የሃይማኖት ምሁር የሚናገሩት በምድር ላይ መጥተህ አንተ መልካም ነገር መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ። ሰው መልካም ነገርን በህይወቱ ላይ በዕለት ከዕለት ማንነቱ ላይ ከጊዜ ሲለወጥ፣ ዘመን ሲቀየር አዲስ ነገር የሚጨመር ነገር ከሌለው ጭማሪ ነው የሚሆነው። ጭማሪ ከመሆን ወይም ደግሞ ተጨማሪ ከመሆን ጨማሪ መሆንና እንዲሁ ለሌሎች መከራ ከመሆን ተስፋ የመሆን ማንነት ይዘን ስንወጣ ነው በትክክል ዘመኑ ለኛ ተለውጧል፣ ጊዜው ተቀይሯል፣ የተሻለ ጊዜ መጥቷል ብለን እንድናስብ የሚያደርገንና ብዙ ያለፍንባቸው ውስጣችንን ያሻከሩ፣ ውስጣችንን የጎዱ፣ የሰማናቸው፣ ያየናቸው፣ በእኛነታችን የማንጠብቃቸው፣ ይፈጠራሉ ብለን የማናስባቸው ነገሮች በዚህ ባለፉት ጊዜያቶች ውስጥ አልፈዋል። ያ ነገር እንዳይደገም የኛ ኃላፊነት ትልቅ ነውና እኛ ተለውጠን ዘመኑን በትክክል መለወጡን ማሳያ የሆነ መገለጫ እንዲኖር ማድረግ አለብን ብዬ አስባለሁ።
ሌላው አዲስ ዓመት ሲመጣ ወይ ዘመን ስንለውጥ የሚነሳው ነገር ለራስ ምንገባው መሐላ አለ። ልክ ሊያልቅ 5 ቀን 10 ቀን ሲቀር ወይ ደግሞ ወር ሲቀር እንደዚህ አደርጋለሁ። ለምሳሌ ጥሩ ባል ያልሆነ ሰው በጣም ለሚስቴ ከዚህ በኋላ ጥሩ ባል መሆን እፈልጋለሁ፣ ጥሩ አባት መሆን እፈልጋለሁ፣ መማር እፈልጋለሁ፣ ሱስ ካለበት ሱስ ማቆም እፈልጋለሁ እያሉ ብዙ አይነት መሐላዎችን እንደረድራለን። ግን በዓመቱ መጨረሻ ምን ያህሉ ይሳካል የሚለው ሌላ ጥያቄ ሆኖ ሳለ ማለት ነው። ስለዚህ ለምንድን ነው እችን ጊዜ ጠብቀን ለራሳችን ቃል ምንገባው ወይ መሐላ ምንገባው? ለምንድን ነው የገባነውን ቃል ደግሞ መጨረስ የሚያቅተን?
አዎ፣ እኔ አሁንም አስተሳሰብ መለወጥ አለበት ስል ቅድም እንዳልኩት ሰዎች አስተሳሰባቸው ከተለወጠ ነገሮችን መለወጥ ይችላሉ። እኛ መለወጥ ከቻል፣ በየዕለቱ አዳዲስና የተሻለ ነገር መፍጠር ከቻል የየዕለቱ ለእኔ አዲስ ዓመት ነው፣ ለእኔ መልካም ጊዜ ነው። መልካም የሰራንበት፣ ጥሩ ነገር ያሳረፍንበት፣ ለሌሎች ተስፋ የሆንበት፣ አሻራችንን ያስቀመጥንበት ሲሆን መልካም ጊዜ ነው ብዬ ወይም አዲስ ዓመት ነው ብዬ አምናለሁ። በዓል ስም ስለያዘ ብቻ አይደለም በዓል የሚሆነው። በዓሉ ስሙን የሚወክል ነገር ሲኖረው ነው በዓል የሚሆነው። የበዓሉ መገለጫ ማንነት በዛ በእኛ ውስጥ ሲያልፍ ነው በዓል ሆኖ ማለፍ የሚችለው። ካልሆነ ጨለማ ሆኖ ነው የሚያልፈው። ከበዓልነት በተቃራኒ ነው ሊያልፍ የሚችለውና በህይወታችን ውስጥ መቀየርን ስናስብ፣ መለወጥን ስናስብ ሰው ልጅ አጋጣሚ ይፈልጋል፣ ምክንያቶችን ይፈልጋል በተፈጥሯችን። ለዚህ ነው ለመማርም ጊዜያቶችን የጾም የጸሎት ጊዜ የምናስባቸው ጊዜያቶች አሉ። ከፈጣሪ ጋር ልንቃረብ እንችላለን ብለን በህይወታችንም ውስጥ እኛ የጊዜ አንድ አካል ነንና እንግዲህ አንድ ሰው በጊዜ ውስጥ ሲያልፍ ሲለወጥ ጊዜ ሲሄድ ግማሽ አካላችን እየሄደ ወይም ደግሞ እድሜያችን አብሮ እየተጠቀለለ እየሄደ ነው ያለው። አንዷ ቀን ስትሄድ በህይወቴ ውስጥ እየተጠቀለለች የምትሄድ ጊዜ አለችና ያንን ስናስብ መቀየርን አስበን ስንነሳ ብዙ ጊዜ የምንላቸው ግን የማንተገብራቸው ነገሮች ራሳችን ጋር እውነተኞች መሆን ስንችል መሆን የምንችላቸውን ነገሮች እንፈጽማለን ብዬ አምናለሁ። አሁን ትልቁ ችግር አንደበታችን የሚለው ሌላ ነው፣ ውስጣችን ያለው ነገር ሌላ ነው። ቅድም መድረኩ ላይ ሲነሱ የነበሩ አሉ። እንደ ሀገር በጣም በተሻለ አሳቢ ሆነው ማህበረሰብን ይለውጣሉ፣ ለማህበረሰብ ተስፋ ይሆናሉ፣ የተሻለ ሀሳብ አላቸው ተብለው ተምረዋል፣ ስማቸው ትልልቅ ስም ይዘዋል ተብለው የሚታሰቡ ሰዎች ለመፍትሄ ምክንያት ሳይሆን ለችግር ምክንያት ሆነው ስታያቸው እንደ ማህበረሰብ የተሻለ ሞዴል መሆን ሲገባቸው እንደገና ሌላ ለስቃይ ምክንያት መሆን ስትመለከታቸው ለሌላው ተስፋ የሚሆኑት ነገሮች እየጨለሙ ይሄዳሉ ብዬ አስባለሁ። እንደ ማህበረሰብ አንደበታችንና ውስጣችን መገናኘት ሳይችል ሲቀር፣ ውስጣችንና ውጫችን በትክክል መጣጣም ሳይችል ሲቀር ያ እውነት መሬት ላይ ሊወርድ አይችልም። ከየት ይመጣል? ምን የሚባል አባባል አለ? ማንኛውም ዕቃ ውስጡ ያለውን ነው የሚያወጣው ይባላል። የውሃው በራድ ወተት አያወጣልም፣ ያልቀዳህን ከየት ታመጣዋለህ? በሌላ አባባል ምን ይላሉ? ምንጩ ሲያምር ወንዙ ያምራል ይላሉ። ምንጩ ሲስተካከል፣ መሰረቱ ሲስተካከል ሌላው ውጤቱም ይስተካከላል። መሰረታችንን ለማስተካከል ስንወስንና ራሳችን ጋር እውነተኛ ስንሆን የምንናገረው ነገር አይደለም ለሌላው ለኛ ለራሱ እውነት ነው ወይ አምነንበት ነው ወይ የሚለውን ነገር ማሰብ ይፈልጋልና ራሳችን ጋር ቁርጥ ነገር የእውነት አቋም መያዝ ስንችል መለወጥ የማንችልበት ምንም ምክንያት የለም። የማይሆን ነገር የለም። በምድር ላይ የማይሆኑ ነገሮች ፈጣሪ ምድር ላይ አላወረዳቸውም። ስለሚሆኑና መሆን ስለሚቻሉ ነው ሌሎችም ማድረግ የቻሏቸው። ሌሎች ማድረግ የቻሏቸው እኛ ማድረግ ሳንችላቸው ቀርተው አይደለም። እነሱ ቁርጠኛ ሆነዋል፣ እኛ ግን ቁርጠኛ መሆን አልቻልንም። ቁርጠኛ ካልሆን ደግሞ እውነተኞች ካልሆን ደግሞ እንደዚህ አይነት ነገር ብዙ ጊዜ ምን ይባላል? እውነት በሽታ ላይ ቁስል ላይ ቢያርፍ ቁስልን ያክመዋል ይባላል። እውነተኛውን የቁስሉ ምንነት በትክክል ከታወቀና ከተረጋገጠ መድኃኒት ያገኛል ማለት ነው። ከተዋሸ ግን ምን ሊሆን ይችላል? በተቃራኒው ነው የሚሆነው። መዳን ሲታሰብ ለመዳን እውነትን ይዞ መውጣት ይፈልጋል። መለወጥ ሲታሰብ ለመለወጥ የተሟላ እውነተኛ አስተሳሰብና እውነተኛ የለውጥ ሀሳብ ይዞ መነሳት ይፈልጋልና ያ ስለሌለን ይመስለኛል እውነተኞች ስላልሆነ ጊዜው እኛ ላይ ይቆጥራል፣ እኛ ደግሞ በእኛ ላይ ጊዜው ያልፍብናል፣ እኛ ግን እዛው ቦታ ላይ ቆመናል። እኔ እንደ አስተሳሰብ ብዙ ጊዜ እንትን ምንድነው ዛሬና ነገ፣ መቼም ሰው ልጅ በህይወቱ ሲኖር በሶስት ጊዜያቶች ውስጥ ነው፣ ትናንት፣ ዛሬና ነገ ነው። አንድ አይነት ጊዜ አለ ብዬ አላምንም። እኔ ሰው እንዳለሁ አለሁ የሚል ሰው አለ። ብዙ ጊዜ ሰው እንዳለ አይኖርም። ምክንያቱም ዛሬ አዲስ ቀን ነው። ዛሬ በህይወቱ ውስጥ አዲስ እድሜ ነው። አዲስ ቀን ተጨምሯል። አዲስ ዓመት ተጨምሯል። ወይ መጨመር አለበት ወይ መቀነስ አለበት። ባለበት መቆም የለም። በጨመርክ ቁጥር ይዘህ የምትሄደው ነገር መኖር አለበት፣ ወይ ደግሞ የምታስቀረው ነገር መኖር አለበት። ወይ ያስቀረህ ነው ወይ እየጨመርክ ነው የምትሄደውና ያ ነገር አለ። ለዛ ቁርጠኝነት አቋም የሚፈልግ ይመስለኛል እንደኔ አስተሳሰብ።
አዲስ ዓመት ነው እያከበርን ነው የምንገኘውና በዛውም መልእክት ካለ መልካም አዲስ ዓመት ማለት
አሁን እንግዲህ ይሄ አዲስ ዓመት ሁላችንም በተስፋ ምናልባት በፈተና ውስጥ እያለፈ ሀገር ውስጥ እየኖርን ነው ያለ ነውና ተስፋ እንጠብቃለን። እንግዲህ ከፈጣሪ ምሕረቱ መጥቶ በመካከላችን ያለ እርስ በርስ ግንኙነታችን ተስተካክሎ ሀገር ሰላም፣ ፍቅር፣ መከባበር የሚኖርበት፣ እውቅና ተሰጣተን አንዱ አንዱን የሚያከብርበት፣ ለሌላው የሚያዝንበትና እንዲሁ በሰላም የሚኖርበት ነው። ስለ እድገት ብልጽግና ስናስብ መኖር ስንችል ነው፣ ሀገር ሲኖር ነው እድገትም ብልጽግናም ሀብትም ንብረትም ማፍራት የሚቻለው። ሰው ያ ነገር ከሌለ፣ ሰላሙ ከሌለ፣ በመካከል መልካም ነገሩ ከሌለ እንኳን ማፍራት እንኳን መበልጸግ እንኳን ማደግ ቀርቶ የመኖር ዋስትና ዛሬ አገር የሌላቸው ምናልባት ብዙ ጊዜ እኛ የምንኩራራበት ነገር አለን። እኛ ኢትዮጵያኖች በመጽሐፍ ቅዱስም በቁርአንም ብዙ ጊዜ የተጠቀስን አገር ነን ብለን ኢትዮጵያን እንደ ሀገር እናነሳለን። ከኛ በላይ በመጽሐፍ ቅዱስም በቁርአንም የተጠቀሱ እነ ሶሪያ እነ ኢራቅ ዛሬ ያሉበት እንመለከታለን። እነዛ ለሰው መዳረሻ ለሰው ተስፋ የነበሩ ሀገራቶች ዛሬ የመከራ ሀገር ሆነው ለዜጎቻቸው መኖሪያ አይደለም መቀበሪያ እንኳን ሳይሆኑ ቀርተው ዜጎቻቸው ተሰደዋል። እችን ሀገር ሀገር እንድትሆን የተሻለ እንድትቀጥል የምናደርጋት እኛ ናት። ይህን ፍቅር፣ ተስፋ፣ መከባበር ይዘን ሁላችንም ያለፈውን ቆሻሻ ወደኋላ ትተን መጥፎ ነገር ካለ ትተነው መልካሙን ነገር አስቀጥለነው ተከባብረንና መልካም ነገርን አስበን ለዚች ሀገር ብንችል ጨማሪ ባንችል ግን ሸክም ላለመሆን ጥረት አድርገን አዲሱን ዓመት መልካም እንድናደርገው እመኛለሁ።
በጣም እናመሰግናለን። መልካም በዓል።
እናመሰግናለን። ለሁላችን።